عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا يا رب العالمين. تقبل منا القليل واعف عنا الكثير ولا تؤاخذنا بالتقصير، إنك على كل شيء قدير، إنك نعم المولى ونعم النصير، غفرانك ربنا وإليك المصير. اللهم آت نفوسنا تقواها وزكها أنت خير من زكاها، أنت وليها ومولاها برحمتك يا أرحم الراحمين. የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሁናችሁ የቡኻሪ ሐዲሶችን ለትምህርት ለመከታተል ተዘጋጅታችሁ ያላችሁ ወንድም እህቶች፣ በያላችሁበት ሁናችሁ የአላህ ሰላም፣ ጤና፣ ምቾት ለእናንተ አይለያችሁ። ዛሬም እንደተለመደው የቡኻሪ ሐዲሶችን አንድ ሁለቶችን እናያለን ኢንሻአላህ። ዛሬ የምንነሳው ከ34ኛው ሐዲስ ላይ ነው የምንነሳው። 34ኛውን ሐዲስ ሸሁ ኢማሙል ቡኻሪ ባብ አልጂሃድ ሚን አልኢማን በሚል ርዕስ ነው የሰጡት። አልጂሃዱ ሚን አልኢማን፣ ጂሃድ የኢማን አካል ነው በሚል ነው። ሐዲሱ ከአቡ ሁረይራ ነው የተዘገበው። ያለፈው ሐዲስ አን አቢ ሁረይራ ስለነበረ ወዐንሁ ረዲየላሁ ተዓላ ዐንሁ عن النبي صلى الله عليه وسلم أنه قال: انتدب الله عز وجل لمن خرج في سبيله لا يخرجه إلا إيمان بي وتصديق برسلي أن أرجعه بما نال من أجر أو غنيمة أو أدخله الجنة، ولولا أن أشق على أمتي ما قعدت خلف سرية، ولوددت أني أقتل في سبيل الله ثم أحيا ثم أقتل ثم أحيا ثم أقتل ثم أحيا ثم أقتل ثلاث مرات. እንደዚህ አሉን ይላሉ። እንግዲህ አቡ ሁረይራ ረዲየላሁ ተዓላ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ብለውናል ይላሉ። انتدب الله አላህ ውክልና ወስዷል፣ አላህ ኃላፊነት ወስዷል። انتدب الله ተከፈለ الله ስብሓነሁ ወተዓላ፣ ወይም انتدب الله ምንዳውን አላህ ስብሓነሁ ወተዓላ አፋጥኖለታል። ለማን? ሊመን ኸረጀ ፊ ሰቢሊህ፣ የሱን መንገድ ለማስከበር፣ የአላህን ዲን ለማስተማር ወይም የአላህን ዲን የበላይ ለማድረግ ለወጣ ሰው ሁሉ። ሊመን ኸረጀ ሚን በይቲሂ ፊ ሰቢልላህ ፊ ሰቢሊ ኢዕላኢ ከሊመቲላህ ላ ዩኽሪጁሁ ኢላ ኢማኑን ቢ፣ ከቤቱ ሲወጣ በእኔ ማመኑ እንጂ ሌላ ገፊ የሌለው፣ ሌላ ለዘሩ፣ ለብሔሩ፣ ለስልጣኑ፣ ለጥቅሙ ምናምን ብሎ ሳይሆን ለኔ በማመኑ ብቻ ተገፋፍቶ የወጣ። ወተስዲቁም ቢሩሱሊ፣ መልእክተኞችን ሁላቸውንም አምኖ በእነሱ ፈለግ ለመጓዝ፣ እነሱ ያስተማሩትን መንገድ የበላይ ለማድረግ አስቦ እንጂ።
أن أرجعه بما نال من أجر أو غنيمة፣ أن أرجعه ልመልሰው፣ بما نال ባገኘው፣ من أجر ከክፍያ፣ أو غنيمة ወይም ከማረካቸው ንብረቶች ይዞ ሊመለስ፣ أو أدخله الجنة ወይም እዚያው ሞቶ ከቀረ ጀነት ላስገባው ቃል ገብቻለሁኝ። انتدب الله تكفل الله توكل الله أو أسرع بثواب ማለት ነው ይላሉ። ولولا أن أشق على أمتي ما قعدت خلف سرية፣ ለኡመቶች አከብዳለሁ ብዬ ይከብዳቸዋል፣ ከኔ በኋላ ለሚመጡ ትውልዶች እኔን ተከትለው እንደኔ ሆናለሁ ሲሉ ይቸጋገራሉ ብዬ እንጂ ما قعدت خلف سرية፣ አንድ ክፍለ ጦር በወጣበት ቁጥር አንድም ቀን ኋላ መቅረት አልፈልግም ነበረ። አንድም ቀን ወደ ኋላ መቅረት አልፈልግም ነበር። በቃ ጦር በወጣ ቁጥር አብሬ እሄዳለሁ። ወደ ምስራቅ፣ ወደ ምዕራብ፣ ወደ ቀኝ፣ ወደ ኋላ፣ ወደፊት፣ የትኛውም ቦታ ብሄድ ጦር በሄደበት ሁሉ አብሬ ብሄድ ደስ ይለኝ ነበረ። ለምን? لولا أن رجالا من المؤمنين لا تطيب أنفسهم أن يتخلفوا عني፣ አማኞች ከኔ ኋላ መቅረት ደስ የማይላቸው ስለሆነ እንጂ፣ ወላ አጅዱ ሐሙላ ወላ አጅዱ ማ አሕሚሉሁም ዐለይህ፣ እኔ ደግሞ ሁሉንም ይዤ አብሬ እንዳልወጣ ስንቅና ትጥቅ አላገኝላቸውም። ይሄ ችግር ስላለብኝና ወየሽቁ ዐለየ አን የተኸለፉ ዐኒ፣ እንዲህ እየከፋቸው ደግሞ ወደ ኋላ መቅረታቸው ይከብደኛል እንጂ፣ ወለውላ አን አሹቀ ዐላ ኡመቲ ማ ቀዐድቱ ኸልፈ ሰሪያ ተግዱ ፊ ሰቢልላህ፣ ወደ አላህ ስብሓነሁ ወተዓላ ዲንን ከፍ ለማለክ ለማስከበር በሚወጡ ዘማቾች ጋር ፈጽሞ ኋላ መቅረት ደስ አይለኝም ነበረ። ግን እኔ ከወጣሁኝ ሁላቸውም አብረው መሄድ ደስ ይላቸዋል። ስንቅና ትጥቅ ደግሞ አላገኝላቸውም። እነሱ ከፍቷቸው እኔ ደግሞ መሄድ አልፈልግም። ሌላው ደግሞ ከኔ ኋላ የሚመጣው ሰው ነብዩ ሰለላሁ ዐለይሂ ወሰለም ዘመቻ ተጠርቶ አንድም ቀን ቀርተው አያውቁም ነበር እያለ ሁሉም ዘማች ካልሆንኩ ብሎ ይቸጋገራል ብዬ እንጂ የትኛውም ዘመቻ ላይ መቅረት አልፈልግም ነበር። ወለዚ ነፍሲ ቢየዲህ፣ ህይወቴ በእጁ ባለበት ጌታ በአላህ ይሁንብኝ አሉ ነብዩ ሰለላሁ ዐለይሂ ወሰለም እየማሉ። ወለዚ ነፍሲ ቢየዲህ ለወዲቱ እመኛለሁኝ አኒ ኡቅተሉ ፊ ሰቢልላህ፣ በአላህ ስብሓነሁ ወተዓላ ዲን ላይ እንድገደል እመኝ ነበር። ثم أحيا፣ ከዚያ ህይወት እንዲኖረኝ፣ ثم أقتل ثم أحيا፣ ከዚያ ተገድያ አሁንም እንደገና እንድድን፣ ثم أحيا ثم أقتل፣ ከዚያም ህይወት ሰርቶልኝ እንድገደል እፈልግ ነበረ። فكان أبو هريرة يقولهن ثلاثا أشهد بالله፣ በአላህ መሰክራለሁኝ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ ሲሉ ሰምቻለሁኝ። ለወዲቱ አኒ ኡቅተል ፊ ሰቢልላህ አንድ፣ ثم أحيا ثم أقتل ثم أحيا ثم أقتل። ይሄ ሐዲስ በጣም ከፍተኛ አጅር ያለው ከፍተኛ ምንዳ ያለውን ትልቅ ነገር ነው የዘገበልን። መነሻው ላይ مثل المجاهد في سبيل الله الله أعلم بمن يجاهد في سبيله አሉ። በአላህ ዲን ላይ ጂሃድ የሚያደርጉ ሰዎች በአላህ ዲን ላይ ጂሃድ የሚያደርጉትን አላህ ነው የሚያውቃቸውና አሉ። ማንም ሰው ሊያውቀው አይችልም። ከባድ ነው፣ ፈተና ነው። ኢኽላሱ ማንኛው ሰው ነው ኢኽላስ ያለው እሱ ብቻ ነው የሚያውቀውና ሙጃሂድ ፊ ሰቢልላህ كمثل الصائم القائم፣ كمثل الصائم القائم ሌቱን ቁሞ ቀኑን ጾሞ እንደሚውል ሰው ነው። مثل المجاهد في سبيل الله። ይህንን ሐዲስ ኢማሙ አልቡኻሪ الجهاد من الإيمان በሚል ርዕስ አሁን ባለንበት ርዕስ ላይ፣ በሌላ ቦታ ላይ ደግሞ أفضل الناس مؤمن مجاهد بنفسه وماله في سبيل الله የሚል ላይ ከሙእሚኖች ሁሉ ከሰዎች ሁሉ በላጭ በገንዘቡም በህይወቱም في سبيل الله ጂሃድ የሚያደርግ ነው በሚለው ኪታብ በርዕስ ላይ ولقد سبقت كلمتنا لعبادنا المرسلين ለመልእክተኞች ባሮቼ ቃሌ ቀድሟል በሚለው ርዕስም ላይ ይህንኑ ሐዲስ አውስተዋል ኢማሙ አልቡኻሪ። قل لو كان البحر مدادا لكلمات ربي لنفد البحر قبل أن تنفد كلمات ربي ولو جئنا بمثله مددا በሚለው የቁርአን አያት ተፍሲር ላይም ይህንኑ ሐዲስ ኢማሙ አልቡኻሪ ይዘግባሉ። أحلت لكم الغنائم የተማረኩ ንብረቶች እንድትጠቀሙባቸው ተፈቅዶላችኋል ባሉበት ሐዲሳቸውም ላይ አንስተዋል። ተመኒ ሸሃዳ ሰዎች ሸሃዳን መመኘት ይችላሉ ለወዲቱ ብለዋል እሳቸው። ተመኒ ሸሃዳ ላይ ባቡ ማ ጃአ ፊ ተመኒ አተመኒ መመኞት ጥሩ ነገርን መመኘት ይቻላል በሚለው ባብም ላይ ይህንኑ ሐዲስ ነው ያመጡት። ይህ ሐዲስ የጂሃድ አጅሩ ሙሉ ዕድሜውን ቀን ጾሞ ሌሊት ቁሞ እንዳሳለፈ በዒባዳ ላይ እንዳሳለፈ ነው የሚስተካከለው አጅሩ ብለው የሱን አጅር በጣም ከፍተኛነት መንገራቸውን። ሁለተኛው በአላህ በትክክል አምኑ ላ يخرجه إلا إيمان بي وتصديق برسلي የወጣን ሰው እኔ ዘንድ አላህ ስብሓነሁ ወተዓላ ነው የሚለው ገኒማ ከጠላት የባረከውን ገንዘብ ይዞ አጅሩን ይዞ መመለስ ወይም ሸሂድ ሆኖ ጀነት ላስገባው ቃል ገብቻለሁ የሚለው ሐዲስ የአላህ ስብሓነሁ ወተዓላን እንክብካቤ ለዚህ ሰውዬ ያዘጋጀለት ወይሄ ወይሄ ነው። ኢማ አልአጅር ወኢማ ሸሃዳ ነው። ነቢያችን ዓለይሂ ሰላቱ ወሰላም የሆነ ክፍለ ጦር ልከው እሳቸው ቤታቸው ቁጭ ማለት ደስ የማይላቸው እንደነበረና ለዚህ ምክንያት ዋናው የችግራቸው ሁሉንም ሰው ይዘው መሄድ አይፈልጉም። ሰው ደግሞ እሳቸው ከወጡ አብሮ መውጣት ይመኛል። ይሄንን ሰግቼ ነው እያዘኑ ደግሞ ጥዬ መሄድ አልፈለኩም እንዳሉ ያመለክታል። 35ኛው ሐዲስ ባቡን አዲኑ ዩስር፣ አዲን ዩስር፣ ዲን ገር ነው፣ ከባድ አይደለም፣ ከሰዎች አቅም በላይ የሆነ አይደለም። አሁንም ከሰሓቢ አቡ ሁረይራ ነው የሚወራው። عن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم وعنه ነው የሚለው እናንተ ኪታብ وعنه رضي الله عنه عن النبي صلى الله عليه وسلم قال لن يدخل أحدا عمله الجنة ማንንም لن يدخل أحدا عمله الجنة قالوا ولا أنت يا رسول الله قال لا ولا أنا إلا أن يتغمدني الله بفضل ورحمة إن الدين يسر ولن يشاد الدين أحد إلا غلبه فسددوا وقاربوا وأبشروا واستعينوا بالغدوة والروحة وشيء من الدلجة والقصد القصد تبلغوا ولا يتمنين أحدكم الموت إما محسنا فلعله أن يزداد خيرا وإما مسيئا فلعله أن يستعتب ይሉናል። አቡ ሁረይራ ረዲየላሁ ተዓላ አንሁ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለውናል አሉ። ለን ዩድኺለ አሐደን ዐመሉሁ አልጀና፣ ማንኛችሁንም ስራው ጀነት አያስገባውም። ዒባዳው፣ ጾሙ፣ ሰላቱ፣ ዘካው፣ ሐጁ፣ ዒባዳው፣ ኢማኑ፣ ዚክሩ፣ አምር ቢልማዕሩፍ ነህይ ዐኒል ሙንከር ለጀነት የሚያበቃ ኃይል የለውም፣ አያገኝም። ማንም ሰው በስራው ጀነት ሊገባ የሚችልበት አቅም የለውም። ሱብሓነላህ። ሰዎች የተለያዩ የዒባዳ አይነቶችን ሲያበዙ እነሱ ዘንድ በዛ ሲመስላቸው በቃ ከዚህ ከኔ የበለጠ ማን አለ ብለው ራሳቸውን እንዳይፎክሱ እንዳይኮፍሱና እንዳይክቡ ያወረዱበት ሐዲስ ነው። መሃል ላይ ይህንን ትምህርት ሲሰጡ ነብዩ ሰለላሁ ዐለይሂ ወሰለም ሁሉም ሰሐባው ደንግጧል። አንዱ ብልህ ቃሉ ወላ አንተ ያ ረሱላላህ፣ እርስዎም ቢሆኑ አላቸው። ቃለ ላ፣ እኔም ቢሆን ወላ አነ ኢላ አን የተገመደኒ አላህ ቢፈድልን ሚንሁ ወረሕማ፣ አላህ ስብሓነሁ ወተዓላ በትሩፋቱና በዝነቱ ጠቅለል አርጎኝ ሸፈን አርጎ ቢያስገባኝ ነው እንጂ በስራዬ ልገባ አልችልም እኔም አሉ። ነቢዩ الذي كان يقوم الليل حتى تتفطر قدماه፣ ነቢያችን ዓለይሂ ሰላቱ ወሰላም እግራቸው እስከሚያብጥና እስከሚፈነዳ ድረስ የሚቆሙ ቆመው የሚያድሩ፣ ሚስቶቻቸው ከዚህ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም መቼውም የሚያፈጥሩ አይመስለንም ብለው ሁልጊዜ ጾመኛ ናቸው ብለው እስከሚገምቱ ድረስ ይጾሙ የነበሩት ነቢይ ፈኢዛ ፈረግተ ፈንሰብ፣ አንድ ዒባዳ ስጨርስ ወደ ሌላ ዒባዳ ተረማመድ የተባሉት፣ ለዓለከ ባኺዑን ነፍሰከ ዐላ አታሪሂም ኢን ለም ዩእሚኑ ቢሃዘል ሐዲስ አሰፋ የተባሉት ነቢይ ወላ አና ኢላ አን የተገመደኒ አላሁ ቢረሕመትን ወፈድል ቢፈድልን ወረሕማ። ኢነ ዲነ ዩስር፣ ዲን ገር ነው። ዩሪዱ ላሁ ቢኩም ልዩስር ወላ ዩሪዱ ቢኩም ልዑስር። አላህ ገር ነው የሚፈልገው። ለይሰ ዐለ ልእስላም ለይሰ ፊ ዲኒ ሐረጅ፣ ለይሰ ዐለ ልአዕማ ሐረጅ ወላ ዐለ ልአዕረጅ ሐለል ወላ ዐለ ልመሪድ ሐረጅ። الدين يسر ገር ነው። የሲራ ወላ ቱዓሲራ በሽራ ወላ ቱነፊራ። ዲንን አግርቶ ለሰው አቅሎ ነው ማቅረብ ያለብህ፣ አግራርቶ ነው ማስተማር የሚያስፈልገው እንጂ እንዲያው ጭንቅንቅ አርጎ ገና ጀማሪ የሆነ ሰው በተለይ ተሰላችቶ እንዲሄድ በሚያደርግ መልኩ ፈጽሞ አይሆንም። ወለን ዩሻደ ዲነ አሐዱን ኢላ ገለበ። ዲን ገር ነው ሲባል ስራው በጣም ጥቂት ነው ማለት አይደለም። ዲኑን የሚሟገት የለም ያሸነፈው ቢሆን እንጂ። ምንድነው ያሸነፈው ቢሆን እንጂ? የዒባዳ ዘርፎችን ሁሉንም እሰራለሁ ያለ ሰው የፈለገው ነገር ቢመክር የዲንን ትእዛዛት በሙሉ ወይም የዲን የሚፈልገውን ነገር በሙሉ መሙላት አይቻልም፣ መስራት አይችልም። በገንዘብ ሀብታም ሆኖ በገንዘብ መስራት ያለባቸውን ነገሮች ቢሰራ በጉልበት መስራት ያለበትን አይሰራም። በጉልበት መስራት ያለበትን ቢሰራ በገንዘብ ያሉት ስራዎች ያመልጡታል። በማስተማር በመማር ከሰራ أمر بالمعروف نهي عن المنكر መንገድ ላይ በየሰፈሩ ያለውን መስራት ያቅተዋል። ስለዚህ ዲን ጨርሼ እሰራለሁ ካለ ተሸናፊ ነው እንጂ አሸናፊ አይደለም። እና እንደዚያ ከሆነ እንዴት ነው የሚደረገው? ፈሰዲዱ አስተካክሉ፣ ፈሰዲዱ አስተካክሉ። ምንድነው ማስተካከል ማለት? ትክክለኛውን ነገር የበለጠውን አፍዶሉን ለመምረጥ ሞክር። ፋዲልና መፍዱል ካለ ፋዲሉን አስቀድም። መጀመሪያ ፈራኢዶቹን፣ ከዚያ ቀጥለው ዋጅቦቹን በሱናና በፈርድ መካከል ያሉትን፣ ከዚያ ሱነኖችን፣ ሙስተሐባቶችን እንዲህ እያልክ ሰድዱ። اطلبوا السداد፣ اطلبوا الصواب፣ ትክክለኛውን ነገር ምረጡ። ما ተቀረበ ኢለየ ዓብዲ ቢአፍደለ ሚማ افتረድቱሁ ዐለይህ፣ ግዴታ ካደረግኩባቸው ነገሮች በበለጠ ባሮቼ ወደ እኔ የሚቃረቡበት ኸይር ስራ የላቸውም። ብዙ ሰዎች ግዴታ የሆነባቸውን ነገር ሳይሰሩ ወደ ሱና ሲሯሯጡ ታያለህ። ሰድዱ፣ መጀመሪያ اطلبوا الصواب፣ اطلبوا الشيء الصحيح፣ ትክክለኛውን መስመር ፈልጉና ወቃሪቡ፣ አቀራርቡ። ለምን ሙሉውን ማድረግ ባትችሉ እንኳን የምትችሉትን እየሰራችሁ ለመቅረብ ሞክሩ። ወአብሽሩ፣ አይዟችሁ፣ ያቅማችሁን ከሰራችሁ አይዟችሁ። ወስተዒኑ ቢልጉድወቲ ወረውሓ፣ በጧትና በማታ ተረዱ። ወሸይእን ሚን ዱልጃ፣ በተለይ ከሌሊትም የተወሰነ የሌሊትን የዒባዳ የሌሊትን ጥረት ጨመር በማድረግ ከሌሊቱም ትንሽ በመጨመር። ወልቀስደ ልቀስደ፣ መካከለኛ ሁኑ። በጣም ራሳችሁን አታጨናንቁ፣ በጣምም ደግሞ እንዲሁ ችልተኛ አትሁኑ። አልቀስደ ልቀስድ ተብሉጉ፣ ቀስድ ማለት መካከለኛ መሆን። የዚያን ጊዜ ነው የምትደርሱ የተባለ ያሰባችሁበት የፈለጋችሁበት። ወላ የተመነየነ አሐዱኩም ልመውት፣ ሞትን መመኘት የለበትም። ሞትን አትመኙ። ለምን? ኢማ ሙሕሲነን፣ እናንተ መልካም እየሰራችሁ ያላችሁ ከሆናችሁ ፈለዓለሁ አን የዝዳደ ኸይረን፣ ያ መልካም እየሰራ ያለ ሰው በመቆየቱ አይጎዳም፣ ኸይር ሊጨምር ይችላል። ኸይር እየሰራ ነው ያለው። ወኢማ ሙሲአን፣ መጥፎ እየሰራ እስከሆነ ፈለዓለሁ አን የስተዕቲብ፣ ሊቶብት ተስፋ አለው። ተስፋ በመቆየት የሚጎዳ ነገር የለም። ይህንን እንኳን አጋጣሚ ሊያገኝ ስለሚችል የመመለስ እድል ስላለው ሞትን አትመኙ። ሞትን ሁልጊዜ መመኘት አይቻልም? አዎ፣ ሁልጊዜም አይሆንም። የመጨረሻ አማራጭ ከጠፋ፣ በጣም ከአቅም በላይ ከሆነበት ማድረግ ያለበት ምንድን ነው ይላሉ? اللهم إن كانت الحياة خيرا لي فأحيني፣ አላህ መኖሬ የሚጠቅመኝ ከሆነ ለእኔ ፋይዳ ካለው አቆየኝ። وإن كانت الوفاة خيرا لي فتوفني፣ መሞቴ የሚሻለኝ ከሆነ ደግሞ ግደለኝ ብሎ ነው ዱዓ ማድረግ ያለበት እንጂ እንዲያው ሞትን ያ ረቢ እባክህ ኧረ እንደው ሙቼ ባረፍኩ፣ ኧረ እንደው ግደለኝና ልረፍ አይባልም። ሙተህ ማረፍህን ማን ነገረህ? ማን ነው ዋስትና የሰጠህ? ቀብር እኮ إما روضة من رياض الجنة أو حفرة من حفر النار። እንዲህ ዝም ብሎ በመሞት እረፍት የሚገባ ቢሆንማ ሁሉም በሞተ። ላኪን ከሞት በኋላ ያለው ነገር ከዚህ ከዱንያው ባስ ያለ ነው። ቁርጡን ነው የሚያሳየው። إما حفرة من حفر النار፣ አላህ ይጠብቀንና። باب الصلاة من الإيمان عن البراء بن عازب رضي الله تعالى عنه قال: إن النبي صلى الله عليه وسلم كان أول ما قدم المدينة نزل على أجداده من الأنصار، وأنه صلى قبل بيت المقدس 16 شهرا أو 17 شهرا، وكان يعجبه أن تكون قبلته قبل البيت، فأنزل الله سبحانه وتعالى: قد نرى تقلب وجهك في السماء فلنولينك قبلة ترضاها فتوجه نحو الكعبة، وأنه صلى أول صلاة صلاها صلاة العصر، وصلى معه قوم، فخرج رجل ممن كان صلى معه فمر على قوم من الأنصار أهل مسجد وهم راكعون في صلاة العصر، فقال: أشهد بالله لقد صليت مع رسول الله صلى الله عليه وسلم قبل مكة، فداروا كما هم قبل البيت. وقال السفهاء من الناس وهم اليهود: ما ولاهم عن قبلتهم التي كانوا عليها؟ قل لله المشرق والمغرب يهدي من يشاء إلى صراط مستقيم. وكانت اليهود قد أعجبهم إذ كان يصلي قبل بيت المقدس، وأهل الكتاب وكانت اليهود وأهل الكتاب فلما ولى وجهه قبل البيت أنكروا ذلك، وإنه مات على القبلة قبل أن تحول رجال وقتلوا، فلم ندري ما نقول فيهم، فأنزل الله تعالى: وما كان الله ليضيع إيمانكم إن الله بالناس لرؤوف رحيم. በራ እብኑ ዓዚብ ረዲየላሁ ተዓላ አንሁ የዘገቡልን ሐዲስ ሶላት የኢማን አካል መሆኑን፣ ሶላት ኢማን ተብሎ የሚጠራ መሆኑን በግልጽ ያስተማሩበትን ሐዲስ ነው የሚነግሩን። ታሪኩ እንዲህ ነው። ይሄ ተስሚያ፣ ይሄ ሶላት ወማ ካነ አላሁ ሊዩዲዐ ኢማነኩም፣ ሶላታችሁን አያጠፋም በሚል መልኩ አላህ ስብሓነሁ ወተዓላ ሶላትን ኢማን ብሎ መጥራቱን ያወረደበት ምክንያት በራ እብኑ ዓዚብ እንደሚሉት ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደሄድነ ወይም መዲና እንደገቡ ገና ነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦቻቸው ጋር ነበር ያረፉት። አጅዳዲሂ ይላል፣ አኽዋሊሂ አያቶቻቸው ጋራ ወይም አኽዋሊሂ የእናታቸው ዘመዶች ጋራ፣ የአባታቸው የአያትየው የእናት ቤተሰቦች ናቸው፣ አኽዋሎች ናቸው። እዚያ ነው ያረፉት። እና ይህንን ህይወት ገና መዲና እንደገቡ ምን እንዳጋጠማቸው በሰፊው ከረፍት በኋላ እንመለስበታለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወቀድ ዑድና ከማ ወዐድና። በቀጠሮ መሰረት ተመልሰናል። ብዙ እንዳልራቃችሁ ተስፋ አደርጋለሁኝ። የበራ እብኑ ዓዚብን ሐዲስ ነው እየተማርን ያለነው። እሱ ከረፍት በፊት ንባቡ ተነቧል። የበራ እብኑ ዓዚብ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደሄዱ ያረፉት ዘመዶቻቸው ጋር ነው። የአያታቸው እናት ቤተሰቦች እዚያ አካባቢ ነበሩና እዚያ ነው ያረፉት። ዐላ አጅዳዲሂ አው ዐላ አኽዋሊሂ ሪዋያው አኽዋል አጅዳድ የሚላለው አንሷሮቹ ከእሳቸው ጋር የሆነ ዝምድና አላቸው ነው። ሁሉም ባይሆኑ የተወሰነው የእሳቸው ቤተሰብ ናቸው ነው። ወአነሁ ሰላ ቂበለ በይት ልመቅዲስ 16 ሸህረን አው 17 ሸህራ። በራ ነቢዩ ሰለላሁ ዐለይሂ ወሰለም መዲና እንደሄዱ ወደ በይተል መቅዲስ 16 ወር ወይም 17 ወር ሰግደዋል። ይሄ ሪዋያ ምንም ሸክ የለውም። ፊ አሰሕ ሪዋያት ይሄው ሸክ አለ። ሰሓቢዩ ነው የሸከከው ይመስላል። ወካነ ዩዕጅቡሁ አን ተኩነ ቂብለቱሁ ቂበለ ልበይት። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ካዕባ እንዲዞሩ ወደ ካዕባ ዙረው እንዲሰግዱ ይመኙ ነበር፣ ውስጣቸው ይፈልግ ነበር። አላህ ስብሓነሁ ወተዓላ ቀድ ነራ ተቀሉበ ወጅሂከ ፊ ሰማእ፣ ፊትህ ወደ ሰማይ መገለባበጡን አይቻለሁኝ እያየነው ነው አላቸው። ፈለኑወልየነከ ቂብለተን ተርዳሃ፣ የምትፈልጋትን ቂብላ ወደ ፈለካት ቂብላ እናዞረሃለን፣ ወደ ካዕባ እናዞረሃለን አለ። እንዳለው አዞራቸውና ፈወሊ ወጅሃከ ሸጥረ ልመስጂድ ልሐራም ወሐይሱማ ኩንቱም ፈወሉ ውጁሃኩም ሸጥረህ ተብሎ ዞረ። ፈተወጀሀ ነሕወ ልካዕባ፣ ነቢዩ ዓለይሂ ሰላቱ ወሰላም ወደ ካዕባ ዙረው ሰገዱ። ወአነሁ ሰላ አወለ ሰላትን ሰላሃ ሰላት ልዓስር ናትና የመጀመሪያ ወደ ካዕባ የተሰገደችው ሶላት ሰላት አልዓስር ናትና እሷን እንደሰገዱ። ወሰላ ማዐሁ ቀውሙን፣ እሳቸው ጋራም የተወሰኑ ሰዎች አብረው ሰግደው። ፈኸረጀ ረጁሉ ሚመን ካነ ሰላ ማዐሁ ፈመረ ዐላ ቀውም ሚን አልአንሳር አህሊ መስጅድ። እሳቸው ጋር ከሰገዱ ሰዎች አንድ ሰውዬ ተነስቶ መንገድ ሲሄድ አንሷሮች የሆነች መስጂድ የነበረቻቸው አንሷሮች ነበሩ። እነሱ ጋር ሲሰግዱ አያቸው። ወሁም ራኪዑን ፊ ሰላት አልዓስር፣ እነሱ ሰላት አልዓስር ላይ ሩኩዕ አድርገው አያቸው። ግን የሚሰግዱት አሁን ወደ ማን ነው? ወሬ ስላልሰሙ ወደ ቤተል መቅዲስ። ፈቃለ አሽሃዱ ቢላህ ለቀድ ሰለይቱ መዓ ረሱሊላህ ሰለላሁ ዐለይሂ ወሰለም ቂበለ መካ፣ በአላህ መሰክራለሁኝ እኔ ዛሬ አሁን ዓሱርን ወደ መካ ዙረን ሰግጄ ነው የመጣሁት፣ በአላህ መሰክራለሁ አላቸው። ፈዳሩሁም ቂበለ ልበይት ከማ ሁም ቂበለ ልበይት፣ እነሱ ሁላቸውም እንዳሉ ሩኩዕ አድርገው ነው የነበሩት። ልክ ቤተል መቅዲስ እንደዚህ ከሆነ ወዲያውኑ እዚሁ ሩኩዕ ላይ እንዳሉ እንደዚህ ዞሩ ወደ ካዕባ። ፈዳሩ ከማ ሁም ቂበለ ልበይት። ይሄ መስጂዱል ቂብለተይን እየተባለ መዲና የሚታወቀው አሁን ያለው እዚያ መስጂድ ላይ ነው ይሄ የተከሰተው። መስጂዱል ቂብለተይን ማለት አንድ ሶላት ወደ ሁለት ቂብላ የተሰገደበት ሶላት ለማለት ነው። ወቃለ ሱፈሃኡ ሚን ናስ፣ እነዚህ ቂሎቹ አይሁዶቹ አሉ ይላል አላህ፣ ማ ወላሁም ዐን ቂብለቲሂም አለቲ ካኑ ዐለይሃ፣ የነበሩበትን ቂብላ አሁን የሚያስተው ምን ነገር ተገኘና ነው የዞሩት ማለታቸው አይቀርም። ሰየቁሉ ሱፈሃኡ ሚን ናስ ማ ወላሁም ዐን ቂብለቲሂም አለቲ ካኑ ዐለይሃ። እና ምን ይላል አላህ? ቁል ሊላሂ ልመሽሪቁ ወልመግሪብ፣ ምስራቁም ምዕራቡም ደቡቡም ሰሜኑም የአላህ አደለ፣ ምን አገባችሁ? ወደዚህ ዞር አዞረው ወደዚህ አዞረው። አስሉ ቂብላ መዞር ማለት እኮ የአላህን ትእዛዝ ማክበርና መፈጸም ነው እንጂ ወደ ካዕባ የሆነ ነገር ስላለ ወደ ቤተል መቅዲስ የሆነ ነገር ስለሌለ አይደለም። ሁለቱም የአላህን ስብሓነሁ ወተዓላ ትእዛዝ ከመፈጸም አኳያ ነው። የህዲ መን የሻኡ ኢላ ሲራጢን ሙስተቂም፣ ወደ ትክክለኛው መንገድ የፈለገውን አላህ ስብሓነሁ ወተዓላ ብቻ ነው ቀና መንገድ የሚያስይዘው፣ የሚመራው እሱ ብቻ ነው። ሰው በፍጹም ሂዳያ መስጠት አይችልም። ላ ተህዲ መን አሕበብት ወላኪን አላህ የህዲ መን የሻእ። ወካነት ልየሁዱ ቀድ አጀበሁም ኢዝ ካነ ዩሰሊ ቂበለ ቤተል መቅዲስ ወአህሉል ኪታብ። አይሁዶችም ሆኑ ሌሎች የመጽሐፍ ባለቤቶች ወደ ቤተል መቅዲስ ዙረው በመስገዳቸው ተደስተው ነበር፣ የተወሰነ ነገር እኛ ጋር ተመሳስሏል በሚል።
فلما ولى وجهه قبل البيت أنكروا ذلك። ወደ ካዕባ ዙረው መስገድ ሲጀምሩ ፈጽሞ አልጣማቸውም። وأنه مات على القبلة قبل أن تحول رجال። ወደ ቂብላ ላይ ወደ ቤተል መቅዲስ እየተሰገደ ባለበት የሞቱ ሰዎች አሉ። ምን እንደሚሆንም የተገደሉም አሉ። ፈለም ነድሪ ማ ነቁሉ ፊህም፣ እነሱ ምን ሆነ ማለት ነው፣ የነሱ ነገር እንዴት ሆነ ማለት ነው በሚል ምን እንደምንል አናቅም ነበር ይላል በራ። ፈአንዘለ አላህ፣ አላህ ስብሓነሁ ወተዓላ የሚከተለውን የቁርአን አያት አወረደ። ወማ ካነ አላሁ ሊዩዲዐ ኢማነኩም፣ አላህ ስብሓነሁ ወተዓላ ሶላታችሁን አያበላሽም፣ የሚያበላሽ አይደለም። ሊዩዲዐ ኢማነኩም ሁና ሶላተኩም ማለት ነው። ለምን ሶላት ተብሎ ተፈሰረ? የጠየቁት እነዚያ ወደ ቤተል መቅዲስ እንደሰገዱ የሞቱት ሰዎች ሶላት እንዴት ነው የሆነው፣ እንዴት ነው የሚበጃቸው ተብሎ ተጠይቆ ነው። በራ እንደሚለን በዚህ ምክንያት ነው ይሄ አያ የወረደው ነው። አንዳንዶቹ ሶላት ሲጀመር ሶላት ሳይሰግዱ የሞቱትን ሰዎች ምን ይበጃቸው ይሆን ስላሉ ነው የሚሉ የተፍሲር ምሁራኖች አሉ። ላ ማን ያውራ የነበረ ማን ያርዳ የቀበረ ነውና በራ እብኑ ዓዚብ መነሻውን ሰበቡን ነግረውናል። ተሕዊል አልቂብላ ከተደረገ በኋላ ከተሕዊል አልቂብላ በፊት ምን ሊበጀን ነው የእነዚያ ሰዎች እንደዚህ ወደ ቤተል መቅዲስ እየሰገዱ የሞቱት ወንድሞቻችን በሚል ጥያቄ ነው። ኢነላህ ቢናስ ለረኡፍ ረሒም፣ አላህ ለሰዎች አዛኝና ሩህሩህ በመሆኑ ገና ሳይደነገግ በሞቱ ሰዎች ለምን የፊት እንደዚህ ሁናችሁ ሞታችሁ በሚል ጥያቄ እንደማያቀርብባቸው ተማመኑ። በነበረው ሕግ በዚያው በዕለቱ ሲሰሩት በነበረው ባታዘዙት ከሰሩ ገና ወደፊት በሚመጣው ሕግ አልሰራችሁም ነበር በሚል የሚቀነስ ነገር የለባቸውም ነው የሚለን። ይህንን ሐዲስ ኢማሙ አልቡኻሪ አንድ ሰው ታማኝ ከሆነ፣ እውነተኛ ሰው ከሆነ፣ አንድ ሰው በነገረን ተነስተን ስራዎችን መፈጸም ተገቢ መሆኑን ያመለክታል። ምን ላይ እናገኘዋለን? እነዚህ ሶሐባዎች እየሰገዱ እያሉ አንዱ ሰውዬ ዞረን ከነብዩ ጋር ሰግደናል ሲላቸው ማረጃ አምጣ ምናምን ማጣራት አልፈለጉም። ሶሐቢ ነው፣ ሙስሊም ነው፣ የታወቀ ነው። እሱ ያለውን ተቀብለው ዞሩ ነው። ወደ ቂብላ ወደ ካዕባ የመዞርን ታሪክ በዘገበበት ባቡ ተወጁህ ነሕወል ቂብለቲ ሐይሱ ካን በሚል ርዕስ ላይም አንስቶታል። ባቡ ሰየቁሉ ሱፈሃኡ ሚን ናስ ሱረቱል በቀራ ያለውን የዚሁኑ ታሪክ የሚተርከውን የቁርአን አያ በፈሰረበትም ይህንኑ ሐዲስ ዘግቧል። ወሊኩልን ዊጅሃቱን ሁወ ሙወሊሃ፣ ለእያንዳንዱ ሰው አላህ ስብሓነሁ ወተዓላ የሚያዞርበት የራሱ ምርጫ አለው። እናንተ ፈስተቢቁል ኸይራት፣ አላህ ስብሓነሁ ዘንዳ ምርጥ ናት የተባለችውን የመምረጥ ኃላፊነት አለባችሁ ይላል። በሚለው ቦታ ላይም ይህንኑ አያ ወይም ይህንኑ አሐዲስ አምጥቶታል ማለት ነው። ሁሉም ለዚህ አሐዲስ ተስማሚ ስለሆነ ማለት ነው። ሌላው ቂብላ ዋነኛው ዓላማው የአላህን ትእዛዝ መፈጸም እንጂ አላህ ዙሩ ወዳለበት ነገር ከዞርነ ወደ ቤተል መቅዲስም ተሰገደ፣ ወደ ካዕባም ተሰገደ፣ የአላህን ትእዛዝ ከመፈጸም ጋር የተያዘ መሆኑንም ያሳያል። ነቢዩ ዓለይሂ ሰላቱ ወሰላም ለመካ የነበራቸው ናፍቆትና ጉጉት ምን ያህል እንደሆነም በግልጽ ያሳያል። የመጀመሪያው የቂብላ መዞር በየትኛው ሰላት እንደተጀመረ በግልጽ ይሄው ሱብሂ ላይ ነው፣ ዙሁር ላይ ነው፣ ዓሱር ላይ ነው፣ ምንም ኺላፍ የለውም። ዓሱር ላይ ነው፣ ዓሱር ላይ ነው። ይሄው ፊ ሰሒህ ተበተ። ሌላው ሩኩዕ ላይ ከሩኩዕ በፊት የነበረው ወደ ቤተል መቅዲስ፣ ሩኩዕ ላይ ከሩኩዕ በኋላ ወደ ካዕባ ተሰግዶ ሶላቱ ሁለቱም ሶሒህ መሆኑንም እናያለን። አንዳንድ ሰው ነገሮችን ለማሳመን ማል ሳይባል ቢምልም ምንም ችግር የለውም። ወይም አሽሀዱ ቢላህ ብሎ በአላህ መሰክራለሁኝ ብሎ ቢናገር ቢያጠናክር ወሬውን ምንም ችግር የለውም። አይሁዶች በሙስሊሞች ላይ የተለያዩ ቀዳዳዎችን ፈልገው የስም ማጥፋት፣ የሞራል መንካት ዘመቻዎችን የማድረግ ተግባራቸው አሁን የጀመረ አለመሆኑንም በግልጽ ያሳውቃል። ሱብሃንአላህ፣ ሙስሊሞች ለራሳቸው ብቻ ሳይሆን ስለ ጀነት ያስቡት የነበረው ስለ ወንድሞቻቸውም ነው። ላ ዩእሚኑ አሐዱኩም ሐታ ዩሕበ ሊአኺህ ማ ዩሕቡ ሊነፍሲህ አላሉ ነቢዩ ዓለይሂ ሰላቱ ወሰላም። ይህንኑ ተግባር ነበር ያየነው ሰሓባዎች ላይ። ምን እንበል ቀብለ አን ቱሐወለ አልቂብላ የሞቱት ሰዎች ምን ይበጃቸዋል ይሉ ነበረ። ይህን ነበር የሚሉት። ማ ካነ አላሁ ሊዩዲዐ ኢማነኩም ኢነላሀ ቢናሲ ለረኡፍ ረሒም። ባቡ ሑስኒ ኢስላሚል መርእ፣ የሰው ልጅ የእስልምናው ማማርን በምንድን ነው የሚመዘንበት በሚል ርዕስ የአቡ ሁረይራ ሐዲስን ደግሞ ዘግበውልናል። عن أبي هريرة رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: إذا أحسن أحدكم إسلامه فكل حسنة يعملها تكتب له بعشر أمثالها إلى 700 ضعف، وكل سيئة يعملها تكتب له بمثلها ይሉናል ነቢዩ ዓለይሂ ሰላቱ ወሰላም። አቡ ሁረይራ ረዲየላሁ ዐንሁ ነቢዩ ዓለይሂ ሰላቱ ወሰላም ምን ብለውናል አሉ? ኢዛ አሕሰነ አሐዱኩም ኢስላመህ፣ ማንኛችሁም እስልምናውን ካሳመረ፣ እስልምናውን ካስዋበ፣ ጥሩ ካደረገ እስልምናውን ማለት እስልምናውን የሚያሳምሩ ነገሮች እየሰራ ከእስልምናው ላይ እንከኖችን ማስወገድ ከቻለ ፈኩሉ ሐሰነትን ያዕመሉሃ ትክተቡ ለሁ ቢዐሽሪ አምሳሊሃ ኢላ 700 ضعፍ፣ የሚሰራቸው ኸይሮች ሁሉ ከ10 አንድን በ10 ከመመንዳት አንስቶ እስከ 700 ድረስ ይደራረባል። ያ ሰላም፣ ሪብሕ ዐዚም፣ ፈድል ዐዚም። የትኛውም በዓለም ላይ ያሉ ጨረታዎች በሙሉ ወይም ማግባቢያዎች እንደዚህ ያለ ማግባቢያ ተነግሮ አይታወቅም። አንተ ስራህን ካሳመርክና እስልምናህን በደንብ ከተገበርክ፣ እስልምናህን በየቀኑ ወደሚያሳምረው ነገር እየሄድክ ባለህ ቁጥር አንድ ነገር ስትሰራ ሱብሃንአላህ ስትል በ10 ሐሰና ከዚያም አድጋ አድጋ እስከ 700 ድረስ ትደርስልሃለች። ወኩሉ ሰይአትን ያዕመሉሃ ትክተቡ ለሁ ቢምስሊሃ፣ የሚሰራቸው ስህተቶች ደግሞ አንድ ለአንድ ነው። አንድ ሰራህ በአንድ ነው። አንድ ሰራህ አንድ ነው የሚጻፍብህ። ኸይሩ በስንት? 700፣ ያኒ 100 አይደለም፣ 200 አይደለም፣ 300 አይደለም፣ ኢላ 700 ضعف ትልቅ ነው። እንደውም ቁርአኑ ላይ እኮ ከዚህ ጨመር የሚያደርግም አለ። መሰሉ ማ ዩንፊቁነ ፊ ሰቢልላህ ከመሰሊ ሐበትን አንበተት ሰብዐ ሰናቢል ፊ ኩሊ ሱንቡለቲን ሚአቱ ሐባ። ይሄ 700 እዚህ ድረስ ነው። ቀጥሎ ምን አለ? ወላሁ ዩዳዒፉ ሊመን ይሻ። ከዚህ በላይ እጨምራለሁ እኮ ማለቱ ነው። ስንት ድረስ ማንም አያውቀውም። ኢዛ አሕሰነ አሐዱኩም ኢስላመህ፣ ይሄ ነው ሸርጡ። 38ኛው ሐዲስ ደግሞ ባብ አሐቡ ዲን ኢለላህ አድወሙሁ፣ አላህ ዘንዳ ተወዳጁ ዲን ተወዳጁ ሃይማኖታዊ ተግባር ቀጣይነት ያለው ነው። ዝም ብሎ ግርግር ፈጥሮ ከዚያ በኋላ ከአካባቢው መጥፋት አይደለም። ቀጥ ብሎ መሄድ ነው። የጀመሩትን ማስቀጠል መቻል ነው። አድወሙሁ ነው። ወኢን ቀል ሪዋያው ወኢን ቀል የምትልማለች። عن عروة عن عائشة رضي الله تعالى عنهم أن النبي صلى الله عليه وسلم دخل عليها وعندها امرأة من بني أسد، قال: من هذه؟ قالت: فلانة لا تنام الليل تذكر من صلاتها. قال صلى الله عليه وسلم: مه، عليكم بما تطيقون من الأعمال، فوالله لا يمل الله حتى تملوا، وكان أحب الدين إليه ما دام عليه صاحبه. عروة ዓኢሻ አክስቴ እንዲህ ብለውኛል ይሉናል ረዲየላሁ ዐንሁም ወዐን ዘዊህም። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ቤት መጡ ይላሉ ዓኢሻ። እቤት ሲገቡ አንዲት ከበኒ አሰድ የሆነች ሴት አብራኝ ነበረች አሉ። ነቢዩ ዐለይሂ ሰላቱ ወሰላም ድምጿን ሲሰሙ ማነሽ ማናት ይቺ አሉኝ። በዚህ ጊዜ እኔ እገሊት ናት። ያ ረሱላላህ ሌሊት አተኛ እንዲህ ላይ ታረጋለች፣ እንዲህ ታረጋለች፣ እንዲህ ታረጋለች እያሉ የሶላት አሰጋገዷን በደንብ ስለ ሴትዮዋ ዓኢሻ ይናገራሉ። ያው ሴትዮዋ የነገረቻቸውን ዓኢሻ ደግሞ ለነቢዩ ሰለላሁ ዐለይሂ ወሰለም ይነግራሉ። ነቢዩ በዚህ ጊዜ ምን አሉ? መህ ተይ አቁሚ አሉ። አቁሚ መህ ማለት ተይ ለማለት ነው። አቁሚ እንደማለት ነው። ማሃዛ ይሄ እኮ አለይኩም ቢማ ቱጢቁን ሁልጊዜ የመስራት ያለባችሁ የምትችሉትን ነው። አለይኩም ቢማ ቱጢቁነ ሚነል አዕማል ከስራ የምትችሉትን አቅም ያላችሁን በአቅማችሁ ልክ ነው መስራት ያለባችሁ። ፈወላህ በጌታዬ በአላህ ይሁንብኝ አሉ ነቢ ዓለይሂ ሰላቱ ወሰላም፣ ላ የመሉላህ ሐታ ተመሉ፣ አላህ አጂር ከመስጠት ምንዳ ከመክፈል ለእናንተ አጂር ከመስጠት አይሰለችም እናንተ እስከምትሰለቹ ድረስ። ስለዚህ እናንተ ትሰለቹና ይተዋችኋል። የሚያሰለች ነገር ላይ አትግቡ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ አስቀጥለው? ወካነ አሐቡ ዲን ኢለይሂ አላህ ዘንዳ የተወደደ የእምነት ተግባር ነው ማዳመ ዐለይሂ ሳሒቡሁ፣ ተግባሪው ለመዘውተር የቻለበት ነው፣ ቀጣይነት ያለው ነው። ማዳመ ዐለይሂ ሳሒቡሁ ወኢን ቀል፣ ቢያንስ እንኳን ሳሒቡ የቀጠለበት ነው። እነዚህ እንግዲህ ሁለቱ ሐዲሶች 37 እና 38ኛው ሐዲሶች የሰው ልጅ በደንብ ከመማር ከመስተማር ከተግባር ጋር ባለበት ቁጥር አጅሩ ምን ያህል ትልቅ እንደሆነ ቢታወቅም ከአቅም በላይ የሆነን ስራ ደግሞ ይዞ በቃ 11 ረካዓ ይሰግዳል፣ 11 ረካዓ ሰኞና ሐሙስ ይጾማል፣ አያመል ቢት ትጾማለህ ምናምን ትላለህ። ወዲያውኑ ደግሞ በሆነ አጋጣሚ ላይ ቁርጥ አድርገህ ትተዋለህ። ላ ለምን አላህ ያለመድከው ቦታ ላይ ሊያጣህ አይገባም። የጀመርነውን ኸይር ስራ ልናቋርጥ አይገባም። አንዳንዶቹ ከዚህ ምክንያት ይነሱና እኔ እኮ እንዲህ ማድረግ እፈልግ ነበረ ግን ላልቀጥልበት ብዬ ነው። ለምን ትላለህ አንተ? ጀምርና አላህ እንዲያስችልህ እንዲያስቀጥልህ አላህን ለምን። አላህ ስብሓነሁ ወተዓላ እንዲያ የማስቀጠሉ አቅም የሱ እንጂ አንተ አይደለም። አንተ ግን ዛሬ መስራት የምትችለውን ነገር ነገ ነገ ወዲያ ላልሰራው እችላለሁ በሚል ልታቋርጥ አይገባህም። أسأل الله ربي بأسمائه الحسنى وصفاته العلى أن يجعلني وإياكم من الذين يستمعون القول فيتبعون أحسنه، إنه نعم المولى ونعم المجيب. والسلام عليكم ورحمة الله وبركاته.
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم